ዴኒዝና ቺናር እየተፋፈሩ አንድ ላይ ጎን ለጎን ተኝተዋል። ትላንትና ቺናር ዴኒዝን ከንፈሯን ስሟን ነበረ። ጠዋት ላይ እሱን እያስታወሰች መሳቅ ጀመረች። ደስ ብሏታል። አምላኬ ሆይ ዛሬ በጣም ደስ ብሎኛል፣ የሆነ መጥፎ ነገር እንዳይፈጠር ከሁሉም ቀን በተለየ ሁኔታ ነው ደስ ያለኝ፣ ግራ ገባኝ ብላ ከራሷ ጋር ስታወራ ነበረ። ዴኒዝ ብቻዋን እየተፈለቀለቀች ከራሷ ጋር ስታወራ ቺናር ድንገት ገባ። ቺናር እንደመጣ የኔ ፍቅር ምንድን ነው የሚያስቅሽ እንደዚህ ምንድን ነው የምትፍለቀለቂው ብሎ እየቀረበ ነበረ። የሆነ ቀልድ ነገር እኮ ትዝ ብሎኝ እኮ ነው እሱ ትዝ ብሎኝ ብቻዬን እየሳኩኝ ትለዋለች። ከዛ በኋላ ትኩር ብሎ አያት። ቺናር እስኪ ትላንትና ስለተፈጠረው ነገር እናውራ ስትለው ነበረ። ትላንትና ተሳስመው ነበረ። አዎ ትላንትና ያው እንዴት ነው ደበረሽ እንዴ ትንሽ የማየው ነገር ሰራኝ እያላን ነበረ። ኧረ በፍጹም በፍጹም እንደውም ሳስታውሰው ገና ካሁኑ በጣም ደስ እያለኝ ነው፣ በጣም ጥሩ ስሜት እየተሰማኝ ነው ስትለው ነበረ። እሱም እየሳቀ ያያታል። ከዛ በኋላ ቀስ እያለ ሊወጣ ነው። ታዲያ ልብስሽን ቀይሪያ ታዲያ እኔም በሆን ቀስ ብዬ ልውጣ ሲላን ነበረ። ከደቂቃዎች በኋላ ሁሉም ቤተሰብ አንድ ላይ ተሰብስበው ቁርስ እየበላ ነበረ። ከዛ ፌሚ ከተቀመጠበት ተነስቶ እየወጣ ያለ አሁ አባዬ ልሸኘ እንዴ ስትለው ነበረ። አያስፈልግም አያስፈልግም ችግር የለም እያላን ነበረ። የልሽን ባሏን ትቷት እየወጣ ነው። ሁሉም ተራ በተራ ቀስ እያሉ እየወጡ በአንድ በኩል እነ ቺናርና ዴኒዝ ወደ ዋናው ሳሎን እየመጡ ናቸው። ኤሲን ከቺናር አጠገብ ተቀምጣ ነበረ። ታዲያ ኤሲን ትምህርት እንዴት ነው ጥሩ ነው እያለ ቺናር ይጠይቃታል። አዎ በጣም አሪፍ ነው በጣም አሪፍ ነው። በተለይ ደግሞ ይሄ ትጋቢያለሽ ታገቢያለሽ ምናምን የሚሉትን ሀሳብ ስለቀየሩ ማዬና አባዬ በጣም ደስ ብሎኛል። አሁን ትምህርቴ ላይ በደንብ ማተኮር እችላለሁ፣ ሌሎችም ነገሮች ላይ መስራት እችላለሁ ስትለው ነበረ። አይ አንቺን ደስ ይበልሽ እንጂ ችግር የለም እያለ ይመልስላታል። አዎ ልክ ነህ ልክ ነህ። በእርግጥ እኔ ትምህርቴ ላይ አንዳንድ ጊዜ ይከብደኛል፣ አንዳንድ ጊዜ ብዙ ነገሮች ይቸግሩኛል። ምናልባት አንተ ብታግዘኝ በጣም ደስ ይለኛል ስትለው ነበረ። ችግር የለም እሺ እሺ እያላት ድንገት ቡናው መረረው። አምላኬ ሆይ ምንድነው ያለ ስኳር ቡና የቀዳችሁት በማለት ይጠይቃል። ከዛ በኋላ አጠገቡ የነበረችው ዴኒስ ቀስ ብላ ስኳር እያደረገችለን ነበር። አዎ ቡና በስኳር ሲጠጣ ነው ደስ የሚለው እያለ ሲያጣጥም ነበረ። ታዲያ ኤሲን ምን እያልሽኝ ነበረ ብሎ ጠየቃት። አዎ ቺናርና በቃ እኔ ለትምህርቴ እንድታግዘኝ እፈልጋለሁ ብላ እየጠየቀችው ነበረ። ከዛ ቀስ ብሎ የዴኒዝን እጅ ያዘ። ሁለቱም እንዲህ ፍቅር ሲሰጣጡ ምታያቸው ኤሲን ምንም ራሷን መቆጣጠር ሁሉ ተሳናት። እስካሁን ድረስ የኔ ፍቅር የኔ ውድ ሲባባሉ አይታቸው ታግሳ ተቀምጣ ነበረ። አሁን ግን ተማረረች፣ ምርር አላት። ስለዚህ በጣም እየተነጫነጨች ቀጥታ ወደ መኝታ ክፍሏ ትገባለች። ከዛ አሁ በቃ እኔ ያረጋጋታለሁ እናንተ ተጫወቱ ብላ ተከተላት እየገባች ነበረ። እነዚህ ሰዎች ሊያሳብዱኝ ነው ሊያሳብዱኝ ነው፣ እኔ ይሄ ከአቅሜ በላይ ነው፣ ምንም ነገር ማድረግ አልቻልኩም አልቻልኩም። እነሱን እንደዚህ ሲሆኑ ማየትማ የለብኝም። ምን አገባኝ፣ ለምን ብዬ ነው ማየው? በአሁኑ በቃ ማበዴ ነው ማበዴ ነው አልቻልኩም ብላ ኤሲን ወደ መኝታ ክፍሏ ከገባች በኋላ ጭንቅላቷን ይዛ ከራሷ ጋር ስታወራ ነበረ። ብዙ አማረረች። ከዛ አሁ መጣች። የኔ ልጅ ነይ እስኪ ተቀመጪ ብላ እንድትቀመጥ ታረጋታለች። ምን ሆነሽ ነው ግን እንዲህ የምትቀያየሪው ስትላን ነበረ። እማዬ እባክሽ ብተኝ ይቀላል ተይኝ በቃ ስትላን ነበረ። የኔ ልጅ ቆይ ማለቴ እንደዚህ ድብርት ውስጥ ከገባሽ ለምን እኔና አንቺ አንድ ላይ ገበያ እንሂድ? አዎ ገበያ እንሂድ፣ አብረን እንውጣ፣ ዘና እንበል፣ አየር እንውሰድ ስትላን ነበረ። ማለት እኔና አንቺ አንድ ላይ ልንወጣ? ኧረ እማዬ የማይመስል ነገር ነው ከመጀመሩ ስትላን ነበር። አዎ አብረን እንውጣ፣ ችግር የለም ችግር የለም፣ ነይ ተነሽ ተነሽ እያለቻት ሁለቱም ከተቀመጡበት ተነስተው ሊወጡ ናቸው። ከዛ ኤሲን ቆይ ልብሴን ልቀየር ብላ የመለሰችላን ነበረ። ከዛ አሁ ልትዘገጃጅ ወደ መኝታ ክፍሏ ሄደች። በሌላ በኩል ኦይኩ አሁንም ቢሆን መርትን እንዳኮረፈችው ነው። ከዛ ቡና ይዞላን መጣ። ኦይኩ ጠጪን ቡና ብሎ እያቀረበላን ነበር። አልፈልግም ትለዋለች። ምን ችግር አለው አንቺ በቃ አሁንም እንደዚህ እንዳኮረፍሽኝ ነው በቃ እባክሽ ነገሮችን በንግግር እንፍታ፣ እንደዚህ አትሁኚ። በረባም ባረባ የምትበሳጭና የምትናደጂ ከሆነማ ምን ጥቅም አለው? ኦይኩ እባክሽ እያላን ነበረ። ምን ሆንኩኝ ነው የምትለው? ቆይ አንተ ተወይም በቃ አልጠጣም ብያለሁ አልጠጣም ስትለው ነበረ። ከዛ ድንገት ሲነም መጣች። እንደመጣች ውዶች እንዴት ናችሁ ብላ ፊት ለፊታቸው ተቀመጠች። የተቀመጠውን ቡና ልትጠጣው ነበረ። Wow ቡና በጣም ይጣፍጣል ስትል ነበረ። እኔ እንኳን ለኦይኩ ነበር ያመጣሁት ይላል መርት። አልጠጣም ችግር የለም ጠጪው ትላለች ኦይኩ። እንቅልፍ እንቅልፍ ብሎ የነበረ አሁ ልጠጣ ብላ ሲነም እየጠጣች፣ በሌላ በኩል ቴኪን የኡዝጉር አባት የዲኤንኤ ውጤቱን እየጠባበቀ ነበረ። አዎ ይህ ዘረመል ምርመራ ውጤት ከመጣ በኋላ በጣም ብዙ ነገሮች ይቀየራሉ፣ እስኪ የሚሆነው እጠባበቃለሁ እያለ ከራሱ ጋር እያወራ ነበረ። ከዛ ድንገት ኑራን መጣች። ውዴ በቃ እየወጣሁኝ ነበረ ትለዋለች። አረ ወዴት እያለ ይጠይቃት ነበረ። እስኪ እንግዲህ አሁን ላግኛታ ምን እንደምትል ልስማት። መቼስ የእኛን ልጅ ለምን እንዳልተቀበሉት ምክንያቱን ማወቅ አለብኝ። ምናልባት በቀላሉ ሊፈታ ይችል ይሆናል አላውቅም። እስኪ አይን አይኔን እያየችኝ እንደምትዋሸኝ እናያለን። ይህን ነገር ማጣራት ነበረብኝ ድሮንም በማለት እየነገረችው ነበረ። ጥሩ ጥሩ በቃ እሺ እኔም እየወጣሁኝ ነበረ ይላታል። ከዛ ወጣ። ከዛ በድንገት የመጣው ሳርደር ነበረ። ሳርደር ለተወሰነ ቀናቶች ከከተማው ውጪ ነው። ከዛ በኋላ እናቱ ኑራን እየቀረበችው ነው። የኔ ልጅ ታዲያ እንዴት ነው በረራው ስንት ሰዓት ነው ስትለው ነበረ። ያው ከ2 ሰዓት በኋላ ምናምን ነገር እበራለሁ። እማዬ ግን አባዬ ያደረገው ነገር ትክክል ነው? እውነት እኔን በዚህ ሰዓት ላይ ከከተማ ውጪ እንድሰራ ማድረግ ነበረበት ሲላል ነበረ። የኔ ልጅ ዘና ትላለህ እኮ አየርም ትቀበላለህ፣ ለአንተ እኮ ጥሩ ነው ስትለው ነበረ። ምልሽ ቀንም ማታም ስብሰባ ነው፣ ሁልጊዜም ቢሆን ስራ ነው። በነጻነት ብቻዬን መዝናናበት ጊዜ የለኝም እያላ ነበር። ሁሉንም ነገር ትረሳዋለህ እባክህ፣ እንደዚህ ራስህን ማስጨናነቅ አቁም እያለችው ነበረ። ከዛ እናቱን እያቀፋት እየተሰናበታት ነው። ቺናርና ዴኒስ ብቻቸውን ናቸው። ከዛ ወደ እሱ እየቀረበች ከጸጉሯ ላይ የሆነ ነገር እያነሳ ነበረ። ከዛ እጇ ላይ bracelet ኡን አጣው። Bracelet ኡስ ብሎ እየጠየቃት ነበረ። አዎ ቅድም ሻወር ልገባ ስላውልቄው ነበረ፣ ለዛ ነው ታውቃለህ፣ እኔ በ bracelet ኡ ተስፋ አልቆርጥም፣ ቆይ እንደውም ላምጣው ብላው እየሮጠች ሄዳ አመጣቸው። ከዛ እጇ ውስጥ አርጋ ከመጣሽ በኋላ በቃ እኔ ወደ ስራ ልሂድ፣ እንዴት ነው አንቺስ አብረሽኝ አትመጭም እያላት ነበረ። አይ እኔ ቤት ብሰራ ይሻለኛል፣ ሀሳቤን ሰብሰብ አድርጌ የምሰራው ቤት ስሆን ነው፣ ሌላ ሰው አይረብሸኝም ስትለው ነበረ። በዚህ ሀሳብ ተስማማ። ከዛም በር ድረስ ስትሸኘው ነበረ። በር ድረስ እየሸኘችው ድንገት ኤሲን መጣች። ተደብቃ ታያቸው ጀመረ። ከዛ በይ በቃ መልካም ቀን ውዷ ባለቤቴ ብሎ ሊወጣ ብለው ሊስማት ወደ ከንፈሯ ተጠጋ። እሷ ግን ስታፍር ነበረ። አፍራ ቀስ ብላ ጉንጩን እየሳመችው ነው። ከዛ ኤሲኔን ካየሽ በኋላ አምላኬ ሆይ ለምንድን እንደዚህ ነገር የምታሳየኝ? አልፈልግም አልፈልግም ብላ ከራሷ ጋር ስታወራ ነበረ። ቺናር ደግሞ ዴኒዝን ተሰናብቶ ቀስ እያለ ከቤት እየወጣ ነው። ከዛ ዴኒዝ ወይኔ አምላኬ ሆይ ገና ሊናፍቀኝ ነው እያለች ወደ ጓደኛዋ ሴልማ ስትደውል ነበረ። እንገናኝ እያለቻት ነው። ኤሲን ከእናቷ አሁ ጋር ከገበያ እየተመለሰች ነው። እማዬ ግን የቀደሙን ሰማያዊ ቀሚስ የምርሽን የገዛሽው? ግን እኮ የወጣቶች እኮ ነው የልጆች እኮ ነው ስትላን ነበረ። ታዲያ እኔ ወጣት አይደለሁ እንዴ ትላታለች። አይ ልክ ነሽ ልክ ነሽ በእርግጥ ታዲያ እማዬ እቅዳችን ምንድን ነው? እንዴ ነው ያ የሚጣፍጠውን ፒዛ እንበላም ስትላን ነበረ። አዎ እንበላለን እንበላለን፣ ግን መጀመሪያ ማድረግ ያለብን ነገር አለ መሰለሽ። መጀመሪያ ቀጥታ ወደ አንድ የስነ ልቦና አማካሪ መሄድ አለብን አለቻት። ነገር ግን ኤሲን እየጨነቃን ነበር። የኔ ልጅ ይኸውልሽ አንቺ የአእምሮ ጤንነት ከምንም በላይ ያሳስበኛል፣ ለዛ ነው እባክሽ እያለቻት ነበረ። እማዬ እንኳን ደስ አለሽ፣ ቆይ እኔ እንድጨነቅ ነው የምትፈልጊው ስትላን ነበረ። እባክሽ እባክሽ አንድ ጊዜ እንኳን ቢሆን ታገሺ ብላ እየተለማመጠቻት ነበረ። ሴልማ እንዲሁም ዴኒስ ተገናኙ። በዚህ አጋጣሚ ሲገናኙ በመጨረሻ ሁሉም ነገር ጥሩ ሆኗል፣ በቃ በእርግጥ ባልና ሚስት መሆን ቀላል ነገር አይደለም ትላታለች። ከዛ ሴልማ እንዴት ብላ እየጠየቀቻት ነበረ። አላውቅም ምልሽ እንዴት ሚስት መሆን እንዳለብኝ ራሱ አላውቅም። ሚስቶች እንዴት ነው የሚሆኑት እኔ እንጃ። ለምሳሌ አሁን ጠዋት ስሰናበተው ከንፈሬ ሊስመኝ ፈልጎ ነበረ። እኔ ግን እየፈራሁኝና እያፈርኩኝ ነበረ። እንዴት እንደሚደረጉላ አላውቅም እያለች ስትመልስላት ነበረ። ቆይ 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 ማለት ያንን ነገር አልሞከራችሁም ትላታለች። ምኑን ምኑን ሴልማ ብላ ዴኒዝ እየጠየቀቻት ነበረ። አይ ቀስ እየተባለ እኮ ይለመዳል፣ የማይለመድ ነገር የለም እያለች ሴልማ ጓደኛዋን እየሳቀች ታረጋጋት ጀመረ። ሁለቱም ይተቃቀፋሉ። በሌላ በኩል መርት እንዲሁም መልተም እየተገናኙ ናቸው። መልተም ድንገት ወደ መርት እየቀረበች ታዲያ መርት እንዴት ነህ እባክህ እያለች እጇን ትከሻው ላይ ጣል ስታደርግ ነበረ። ደህና ነኝ ደህና ነኝ መልተም ደህና ነኝ፣ እጅሽን አውርጂ እባክሽ እያለ ተናዶ ይመልስላታል። አሁንም ቢሆን እንድትርቀው በጣም በጣም ብዙ ሙከራ እያደረገ ነበረ። ድንገት የመርት እናት መጣች። ከዛ መልተምና ቢሮ እናውራ ብላት ይዛት ሄደች። መርት ወገቡን ይዞ ቆሞ ያስባል። አሁን ዴኒስ ወደ ቤት እንደገባች የሚያሳስባት የቺናር ነገር ነው። ቀጥታ ወደ ቤታቸው ሰራተኛ ወደ ሱዛን ቀርባ እንዴት ነው ቺናር የሚወደው ኬክ ምን አይነት ነው ብላ ጠይቃታለች። ሱዛንን ብትሆን የቸኮሌት ኬክ ይወዳል ብላ ትመልስላታለች። ስለዚህ አግዥኝና አብረን እንስራ ብላ ጠየቀቻት። ሁለቱም ሊሰሩ ወደ kitchen እየገቡ ነበረ። አይ ዴኒስ ሁለታችሁ እኮ በጣም የምትፋቀሩ ደስ የምትሉ ጥንዶች ናችሁ። በዚህ ሰዓት ላይ እንደዚህ የሚፋቀር ጥንድ እንዴት አለ ብላ ፍቅራቸውን እያደነቀች ነበረ። በሌላ በኩል ደግሞ ኤሲ እናቷ አሁ መጣውኝ ብላ የት እንደሄደች ራሱ ግራ ገባት። ብጠብቃት ብጠብቃት አትመጣም። ኧረ እማዬ የት ነው ያለሽው? ኧረ የት ነሽ የት ነሽ እማዬ ብላ ትጠብቃት ጀመር። ከዛ ወደ ጓደኛዋ ስልክ ደወለች። መጣውኝ ብላ በፍጥነት ስትንቀሳቀስ ነበረ። መልተም ወደ አንድ ክፍል ገብታ አዳዲስ ቀሚሶችን እየሞከረች ነው። ከዛ ኦይኩ ከጀርባ ሆናለች። ከጀርባ ሆና አብራ እያስተካከለችላት። እኔ የሚገርመኝ ነገር ግን ምን እንደሆነ ታውቂያለሽ? የመርት ባህሪ። መርት ግን አይገርምም? መርት መልከ መልካም ነው፣ ደስ የሚል ወንድ ነው ብላ እያደነቀችው ነበረ። ከዛ ኦይኩ ታዲያ እኔ ምን አገባኝ እያለቻት ነው። አይ እንደዚህ አትበይ፣ ለምን እንደዚህ ትናደጃለሽ? መርት የሚገርም ሰው ነው አይደል እንዴ ብላ እየጠየቀቻት ነበረ። አሁንም ቢሆን መልተም ስለ መርት ብዙ ነገር እያወራች ስታደንቀው፣ ከዛ ወዶኛል፣ እኔም ወድጄዋለሁ፣ በቅርብ ቀን ብዙ ነገር እንጀምራለን ስትላን ነበረ። እጇ ላይ መርፌ ነበረ። ቀስ ብላ ጀርባን የወጋቻት። እንዲህ ጀርባን ስትወጋት መልተም ሆን ብለሽ ነው የወጋሽኝ ብላ ከኦይኩ ጋር ስትፋጠጥ ድንገት መርት ብቅ እያለ ነበረ። ሴቶች እሺ ምንድን ነው ምን ተፈጠረ ብሎ እየጠየቀ ነበረ። አራቺ እብድ ልጅ ኧረ በመርፌ ወጋችኝ ጀርባዬን ብላ መልተም ትከሳለች። ኦይኩ ሳላቅ ነው እያለች ነው። ይኸውልሽ ይቅርታ ትጠይቀኛለሽ። ይቅርታ የማትጠይቂ ከሆነ ከሁለት አንዳችን ነው እዚህ የምንሰራው፣ ወይኔ ወይ አንቺ፣ አለበዚያ ሁሉንም ነገር እርግፍ አድርጌው ትቼ እሄዳለሁ ስትል ነበረ። መርት እየተበሳጨ መጣ። ኧረ እባካችሁ ሴቶች በዚህ በማይረባ ነገር አትከራከሩ ሲል ነበረ። ይሄ የማይረባ ነገር አይደለም የራሷ ጥፋት እኮ ነው ብላ መልተም እየተቆጣች ነበረ። ከዛ መልተም ላለቃችሁ ስናገር ልክ ትገባላችሁ ብላ ለመርት እናት እንደምትነግራት ታስረዳለች። ከዛ ኦይኩ ትታቸው ሄደች። መርት እየተከተላት ነው ተናዶም። አሁን ኤሴን ጓደኞቿን ፍለጋ ወደዚህ ወደዛ እያለች አሁ ደወለችላት። ነይ እየጠበኩሽ ነው ከስነ ልቦና አማካሪው ጋር ትላታለች። ከዛ ኤሲን በጣም ተናዳለች። ወደ እናቷ ስትሄድ ነበረ የሆነ የተለየ ነገር ያየችው አለ። በሌላ በኩል ቺናር ቢሮ ውስጥ ነው ያለው። ቺናር አንዳንድ ነገሮችን ያስተካክላል። ከዛ ድንገት ዴኒስ ትዝ አለችው። ወይኔ በጣም ናፈቀችኝ፣ ልደውልላት እንዴ? ከደወልኩላት ደግሞ ምጫናት ይመስላል። አይ አላጨናነቃትም ይቅርብኝ እያለ ነበር። እሷ ራሷ መጣች። ስትመጣ የሚወደውን ቸኮሌት ኬክ ይዛልን ነበር የመጣቸው። ከዛ በጣም ገረመው። እንዲህ አንቺ ነሽ ያዘጋጀሽው ሲላን ነበረ። አዎ በእርግጥ ሱዛን ነበረች የረዳችኝ፣ መለ እኔ ነበርኩ በደንብ እንደውም የሰራሁት ግን ስትሉ ነበረ። ጎበዝ ነሽ ጎበዝ ነሽ እያለ እያደነቃት ሲጎራረሱ ነበረ። ከዛ ቀስ እያለ ሊስማት ወደ ከንፈሯ ሲጠጋ ድንገት ፌሚ መጥቶ በሩን ከፈተው። ልጆች በጣም ይቅርታ ግን እየወጣኝ ስለነበር ነግራችሁ ነበር አመጣጤ ይላቸዋል። በቃ በቃ አብረን እንውጣ እየተባባሉ ሶስቱም ተሰብስበው ከድርጅቱ እየወጡ ነበረ። መርት ወደ ኦይኩ እየመጣ ነው። ኦይኩ ያረግሽው ነገር ትክክል አይደለም፣ እባክሽ ሂጂና ይቅር በያት፣ ቢያንስ ለአንዴ እንኳን ተሸነፊ፣ እባክሽ ይህንን ነገር አቁሞ እባካችሁ ብሎ እየለመናን ነበረ። እኔ እንግዲህ ምንም አላረኳትም፣ ምንም ሳላረግ እንደዚህ አትበለኝ ስትለው ነበረ። በአንድ በኩል መልተም ኦይኩ እንድትባረር እንደምትናገር አስረድታለች። ይህን ስለዛተች፣ ስለዚህ መርት በጣም ፈራ። ኦይኩ እንድትወጣ አይፈልግም። ይኸውልሽ መልተም በጣም አደገኛ ሰው ናት፣ እባክሽ ከእሷ ጋር ፍጥጫውን አቁሚ፣ ከእሷ ጋር መታገል አቁሚ ብሎ እየጠየቃን ነበረ። ከዛ ቢያንስ ለሱ ብላ ይቅርታ እንድጠይቃት ይለምናታል። ኤሲንና አሁ ከደቂቃዎች በኋላ ቤት ደረሱ። ኤሲን በጣም ተናዳ ነበረ ወደ ውስጥ እየተነጫነጨች የገባቸው። ከዛ ወደ ዋናው ሳሎን መታ ተቀመጠች። አሁ እየቀረበቻት ነው። የኔ ልጅ ምን ሆንሽ ብላ አጠገቧ እየተቀመጠች ነበረ። እማዬ ምንድነው ግን የምታደርጊው ብላ ስጠይቃት ነበረ። ምን አጠፋሁ የኔ ልጅ፣ የሆንሽውን ነገር ንገረኝ። ምን አረኩኝ? ምን አረኩኝ? እንዴት ነበር ቆይታችሁ ከስነ ልቦና አማካሪው ጋር ስትላን ነበረ። እማዬ እኔን እንደዚህ እየሸወድሽኝ መቀጠል አትችይም። ይሄ ጨዋታ ቢበቃ ይሻላል። ቆይ እናንተ ለእኔ ስሜት ግድ አይሰጣችሁም እንዴ? ለእኔ ስሜት ግድ አይሰጥሽም እንዴ? ኑራልን ለምንድን ነው ያገኘሻት? ቆይ እኔን እያንቀለቀልሽ ሄደሽ ልሸጭኝ ነው እንዲያሳበሽ ስትላን ነበረ። ኧረ የኔ ልጅ እንደዛ አይደለም። እኔ እኮ ቢያንስ ኑራልን ላረጋጋት እኮ ነው፣ ትንሽ ተደናግጠዋል ስትላን ነበረ። የፈለገ ነገር ቢፈጠር ማንም ሰው ስለኔ ስሜት እየተረዳ አይደለም። ቆይ እኔ ስሜት የለኝም፣ እኔ እቃ ነኝ፣ እንደፈለጋችሁ እየሄዳችሁ ምሸጡኝ ብላ እየተቆጣች ነበረ እያለቀሰች። አሁ እያቀፈቻት ስታባብላን ነበረ። ኦይኩ በመርት አስገዳጅነት ሄዳ መልተምን ይቅርታ እየጠየቀቻት ነበረ። መልተም ግን ከኦይኩ ጋር ድጋሚ አብሬ መስራት አልፈልግም ስላለች ሲነም ከዚህ በኋላ ከመልተም ጋር አብራ እንድትሰራ እየተጠየቀች ነበረ። ሲነምም ደስ አላት። አሁ ቤት ውስጥ ወደዛ ወደዚህ እያለች ነው። ድንገት በር ተንኳኳ። በሩን ስትከፍት የመጣችው አይሴል ናት። ምን ቀረሽ? ምን ፈለግሽ? ስትላን ነበረ። ልጄን ለማየት እንግዲህ ካንቺ ፍቃድ አያስፈልገኝም ትላለች አይሴል። የምን ልጅ? ስለምን ልጅ ነው የምታወሪው? ልጅ ምናምን አትበይ፣ ይሄ ቤትሽ አይደለም ዘው ብለሽ መገቢበት ብላ በሯን ዘጋችባት። አይሴል ግራ ገብቷት ስትመለስ ነበረ። መልተምና ሲነም ከድሮ በበለጠ በደንብ እየገጠሙ ናቸው። አሁን ደግሞ ጎን ለጎን ሆነው አንድ ላይ እንዲሰሩ ተደርገዋል። ስለዚህ በይበልጥ እየተቀራረቡ ናቸው። ሁለቱም አብረው እየሰሩ ወደ ውስጥ ተያይዘው ይገባሉ። ሰላም ጤና ይስጥልኝ ቅመሞች፣ በዛሬው ዕለት ስንኩል ህይወት የተሰኘውን ድራማ ተመልክተናል። በቀጣይ ቀን ቀጣዩን ክፍል ወደ እናንተ ይዤ የመጣ ይሆናል። ለመጀመሪያ ጊዜ ወደ ቅመም ስቶሪ ወደሚሰኘው ቻናል ብቅ ያላችሁ ሰዎች ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ምክንያቱም ከዚህ በኋላ ስንኩል ህይወት ድራማን እስከ ፍጻሜ ድረስ በተመሳሳይ አቀራረብ ይዤላችሁ ስለመጣ ከወደዳችሁት ከተመቻችሁ like እንድታደርጉ በትህትና ጠይቃለሁ። በያላችሁበት ሰናይ ቆይታ ይሁን።